ሰይድ ዛሬ ለምንድን ነው የቆየው?
እኔ እንጃ ምን እንደሆነ፣ ለምን እንዳልመጣ እስካሁን። ይመጣል።
ይመጣል። ዛሬ ራሴ በጣም ያመኛል።
አመመሽ?
አዎ።
አረፍ በይ በቃ፣ ግቢና መኝታ ቤት። ወይ ቡና ላፍላልሽ እንዴ?
አይ አልፈልግም። ራሴ ስለሚያመኝ ማረፍ እፈልጋለሁ።
ወይ እዛ ጓደኞች ጋር ዝግጅት አለ፣ ይዤሽ ልውጣ ይሻልሻል። ብዙ ንፋስ ምናምን ሲነካሽ።
አይ እኔ ሰይድን እጠብቀዋለሁ፣ እተኛለሁ። መውጣት አልፈልግም። እዚህ ተኝቼ ብጠብቀው ሰይድን ይሻለኛል።
በቃ ግቢና አረፍ በይ፣ እኔ ደርሼ እመለሳለሁ። ሰይድ አሁን ይመጣል፣ አይቆይም። እንዴ ልጅቷስ?
ልጅቷ አንቺ የምን ጥለሻት ሄድሽ?
እኔማ ጓደኞቼ ጋር ስለነበር እነሱ ጋር ሄድኩኝ።
እና?
ጠብቄ ይመጣል ብዬ።
ጠብቅ ይመጣል ብዬ እኔ አድርሻት መጣሁኝ ታዲያ።
አይ። አስጠናችህ እንዴ?
ያው ወደ ታድርሻት መጣሁ።
የሚያማት ተሻላት?
ተሻላት።
እንዴ አልጋ ልብሱ ማን ቀየረው?
ምን አውቃለሁ፣ እራሷ ትሆናለች። እና አንቺ አይደለሽ የቀየርሽው?
አንተ እንዴ ምን አድርገህ ነው?
ምን አደረኩኝ?
ለምንድን ነው ቀበቶን የፈታኸው? ሸሚዝስ ለምንድን ነው የምትለብሰው?
ይህች ደግሞ ጥርጥርሽ ደግሞ ጀመረች። ልብስ አቀየሩት ነው እኔ ደግሞ።
እንዴ እና ታዲያ አሁን አልጋ ልብስ ተቀይሮ ቀበቶ ተፈቶ ምንድን ነው?
በይ ጥርጥርሽ ወደዛ ቁሚ። ልብስ እየቀየርኩ ነው። ያማታል ልጅቷ።
ወይኔ።
ልብስ ማስቀየር ልትይ ነው? እንዴ? ምን አይነቷ ነች?
እሺ ሱመያ፣ እኔ ግን የዚች ልጅ ነገር ምንም አላማረኝም።
ውይ አንቺ ደግሞ ጭቅጭቅሽ ሁሌ ስትመጪ ስለዚህ እንጂ ሌላ ርዕስ የለሽም።
ውይ ሱመያ፣ እኔ እኮ ለአንቺ አዝኜ ነው፣ ጓደኛዬ ስለሆንሽ እኮ ነው።
ውይ አንቺ ደግሞ እባክሽ፣ አንቺ ደግሞ አጨቅጭቅኝ። ለራሴ የእነሱ ቅናት ሊያሳብደኝ ነው። ስታስጠናው እኮ ብታይ እንደዚህ ተጠጋግተው ምናምን ነው የምታስጠናው። በቃ ተውኝ፣ ስለሷ ምንም አታውሪ። በቃ እኔ ለራሴ ጨጓራ አልቆ መገልበጡ ራሱ አይቀር።
እኔ የምልሽ ሱመያ፣ ለምንድን ነው ግን ልጅ ማትወልዱት?
እኔማ መውለድ እፈልጋለሁ፣ ግን እሱ እያዘገየኝ ነው።
እንዴ ሱመያ፣ ቶሎ መውለድ ነው ያለብሽ። አንቺ ሴት ልጅ ስለሆንሽ እድሜሽ ይዘገይብሻል። ቶሎ መውለድ አለብሽ። ሱመያ፣ እንውለድ ስትይው ምን እያለ ነው የሚያዘገይብሽ?
እሱማ የሚለኝ አንዴ ቆይ ብር እንያዝ ይለኛል፣ አንዴ ቆይ ቤት እንስራ ይለኛል። በቃ እነዚህ እያደረገ ብር ዘን ምን ዘን እያለ በቃ እስካሁን ይኸው ቁጭ አልኩኝ።
ይሄማ ምክንያት አይደለም፣ ሞኝ አትሁኚ። ልጁ ሲወለድ ርዝቅ ይዞ ነው የሚመጣው።
አላህ ያውቃል። በቃ እባክሽ።
አንድ ነገር ልንገርሽ፣ ምክሬን የምትሰሚ ከሆነ።
እሺ ምንድን ነው ደግሞ?
ምን እንደምታደርጊ ታውቂያለሽ? ምንም አይነት መድኃኒት ሳትጠቀሚ አረገዝኩ በይውና ዝም በይ። ደብቀሽ ብታረግዢ ይሻልሻል። ካረገዝሽ በኋላ እኮ ልጁን አይጠላም። ምንም የሚያሳብበው ሰበብ የለውም።
ጥሩ ሀሳብ፣ እንኳንም ነገርሽኝ። ልክ አሁን እንዳልሽኝ ነው የማደርገው። እኔ ደግሞ እሰራለታለሁ። እንዴ ተቃጥዬማ አልቀርም። እንዴት ነህ?
የት ሄደሽ ነው እስካሁን የቆየሽው?
ውይ ሙፋጃ ይዤ መጣሁ።
የምን ሙፋጃ? የት አለ?
እንዴ እዚህ ውስጥ አይደለም፣ ሐኪም ቤት ሄጄ ነበር።
ለምን?
እርጉዝ ነኝ።
ምን?
እርጉዝ ነኝ።
እርጉዝ ነኝ?
አዎ።
አንቺ ገና እኮ ልጅ እኮ ነሽ።
አዎ።
ገና 35 ዓመት ገና 40 ዓመት፣ 40፣ 40ስ ቢሆንሽ ምን ችግር አለው?
35።
ገና አንቺ እኮ ገና ልጅ ነሽ። ምን ተባብረን ነበር? ልጅ ነሽ ሱመያ፣ ትንሽ ቆይ፣ ትንሽ ብር እንያዝ፣ የሆነ ቤት እንስራ።
ድንገት ነው ያረገዝኩት።
ገና ይሄ ስራ እንኳን ጀምሬ የሆነ ብር ጠርቀምቀም ባረግ የዛኔ ብታረግሽ ምን ችግር አለው?
እጭ እባክህ፣ ልጅ ርዝቅ ይዞ ይመጣል ይባላል እንዴ?
ወይኔ እንዴት አደረገሽ? እስከ ዛሬ ተነጋግረንበት ተመካክረን ያቆየ ነው።
ድንገት ሲሄድ ሐኪም ቤት እርጉዝ ነሽ አሉኝ። እኔ ራሱ እንዴት
ድንገትማ አይደለም፣ አውቀሽ ያደረግሽው ነገር ነው።
እንዴት አውቀሽ ያደረግሽው ነገር?
አውቀሽ ብታደርጊው ነው እንጂ መጀመሪያ እስከ ዛሬ ድረስ እንዴት ስትጠቀሚ ነበር?
እኔ ምን አውቃለሁ? ድንገት ነው፣ አሁንም እየተጠቀምኩ ነው። ድንገት ነው ያረገዝኩት እንዴ?
አይ በቃ በቃ አረገዝሽ አረገዝሽ ሆነሽ ነው።
አይ እየቀለድኩ ነው። አረገዝኩ። አዎ።
ወይኔ ሱመያ ጉድ ሰራሽ።
ተናደድክ እንዴ?
አይ መናደድ ሳይሆን ማለት
እንደሱ ልልህ ይገባል።
አሁን ገና በእጃችን ላይ ምንም ሳይኖር ተጨማሪ ሰው
ያለ ይበቃል። ሰይድዬ ልጅ እኮ ርዝቅ ነው። ልጁ ሲወለድ ርዝቅ ይዞ ይመጣል።
እሺ ሱመያ ትሰሚኛለሽ?
ደግሞ ልጅ በልጅነት ነው። እየሰማሁህ ነው። ምነው?
እሺ ትሰሚኛለሽ? ምን እንደምታደርጊ ታውቂያለሽ? እንግዲያውስ ስንት ወሩ ነው?
3 ወር ሊሞላኝ ነው።
3 ወር ሊሞላሽ ነው። ቶሎ ብለሽ ዛሬ ነገ ሳትይ ቶሎ ብለሽ ዛሬ ነገ ሳትይ ምን ነው አለሽ?
ዛሬ ነገ ሳትይ
ሰማሽ? ልጅ እዚህ ሀገር ላይ ብትወልጂው እዚህ ሀገር እናትሽ አጠገብሽ የለችም፣ ቤተሰብ አጠገብሽ የለም። በዛ ላይ እዚህ ሀገር ምግብ ሩዝ ነው፣ ዶሯቸው ራሱ forged ነው፣ እንቁላሉ forged ነው፣ ሩዙ ራሱ ሁሉ ነገር በኬሚካል የሚሰራ ነገር ነው እዚህ ሀገር ማለት ነው። ገባሽ? ኢትዮጵያ በዝናብ አለ አይደለ? ኢትዮጵያ ውስጥ በዝናብ ነው ሁሉ ነገር፣ አየሩ ጥሩ ነው። እርጉዝም ስትሆኚ ገባሽ? የአማረሽን ሁላ ታገኛለሽ። እዚህ ምንም ነገር አታገኝም። ጥሩ ስላልሆነ እዛ ትሄጂና እናት አባትሽ ጋር እዛ ውልድ ታደርጊያለሽ። እናትሽ ደግሞ ታረስሻለች። ከዛ በኋላ እኔ ወዲያው ነው አንቺ ሳትወልጂ እመጣለሁ በቅርቡ። በእውነት አንቺ ዛሬ ነገ ሳትይ አሁን ትነሽና የሚያስፈልግሽን ነገር ገዛጂ፣ ልብስ፣ ሻንጣ ምናምን ነገር ከፈለግሽ ልብስ ግዢ፣ ከፈለግሽ አዲስ ግዢ ገዛጂና ሻንጣው ምናምን ነገር አስቀድመሽ ሰሞኑን ዛሬ ነገ ሳትይ ካርጎ አድርጊ። ገባሽ? ከዛ በኋላ አንቺ ተሳፈሪ ኢትዮጵያ ውለጂ። እንደዛ ነው የሚሻልሽ።
እኔን ሸኝታኝ ግን ገና ለገና እርጉዝ ናት ብለህ አታገባም።
ላ ላ ላ ያምሻል። ምን ማስጠራጠር ኡፍ የአንቺ ጭቅጭቅ እዛ ሄደሽ ብትወልጂ ጭቅጭቅሽ እሱ ምን እዛ ብትሄጂ ጥሩ ነው ለአንቺ።
አብሶ ደግሞ ይህችን አስተማሪዋን። ይኸውልህ ልክ አንድ ነገር ብሰማ ልጁን አላሳይም ወቅ
ምን ልጁ ችግር የለውም። ምን ችግር አለው?
እንዴት?
እኔ አሁን ነው የመጣው።
ችግር የለውም።
አንቺ ሳትወልጂ አሁን ነው የመጣው። ገባሽ?
እኔ ሳልወልድ?
አዎ አሁን ነው በቅርብ ነው የመጣው። በቅርቡ ዛሬ ነገ ሳትይ ዕቃ ገዛጂና ሂጂና ተሳፈሪ አንቺ። ከዛ እኔ እመጣለሁ በቅርቡ ከኋላ ተከትዬሽ እመጣለሁ። እሺ ተስማማ ነው? በቃ እሺ። ወይኔ።
ሰላም አለይኩም።
ወአለይኩም ሰላም። መጣችሁ እንዴ?
መጣን። ቁጭ በሉ።
ሰላም ነህ? እንዴት ነህ? አለ ቁጭ በይ፣ ቁጭ በይ።
ትናንትና ጨረስከው?
ጨረስኩ። ይኸው።
ውስጥ ለምን የምታመላልስልሽ? አንድ ቀን ሽቶዋ መጣችልሽ፣ አንድ ቀን ደግሞ ቆሎዋ መጣችልሽ፣ አንድ ቀን ደግሞ መቅረሚያና ቢጃማ መጣችልሽ። እኔ ግን ፈርቼልሻለሁ። እቺ ልጅቷን ቆይ፣ እቺ ልጅማ በስጧ እያታለለችሽ ባልሽ ይዛልሽ ነው የምትሄደው። ቆይ የምልሽ አሁን እኮ ሰው ነው።
አዎ አሁን ወጡ። ውይ ጓደኛ፣ አሁንማ አታያት። እሱ ራሱ እንደፈለገ ይሁን። አይገርምሽም? አረገዝኩኝ እኮ።
አረገሽ አረገሽ፣ የትሽን ነው አረገሽለት? ስላረግሽለት ምን ታመጫለሽ? ልጅቷ ጋር መሄዱ ልታስቆሚ ነው? ነገር ደግሞ አረገዝኩ ትላለች። ጥሩ ስራ ያመጣሽ መሰለሽ እንዴ?
ውይ አሁን እኮ ታዲያ ለእኔ ሲል ሳይሆን ለልጁ ሲል አርፎ ቁጭ ይላል። እንደገና ደግሞ አርፎ ቁጭ ካላለ ይኸውልሽ ልጁን ወልጄ አይኑን እድሜ ልኩን አላሳየውም። አይገርምሽም?
እንዴት አንቺ እዛ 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 በሚሄድ ወንድ እንዴት ታረግዣለሽ አንቺ? እሷ ግን ምን እያደረገ እንደው ታውቂያለሽ አንቺ? ከእሱ የምታረግዢው ያሱመያ ልጁ ልጁን ትያለሽ። አማናውን ባንቺ በልጅ ታስሪው ነው እ? እሱ ወንድ ልጅ እኮ ነው። ከፈለገ ልጁን ጥሎ ሌላ ሴት ጋር መሄድ ይችላል። አትሞኝ ብዬሻለሁ።
አንቺ እንደዚህ እንደዚህ እያልሽ አታስፈራሪኝ። ከፈለገ ያግባ። ልጄ እንደሆነ ማሳደግ ያቅተኛል እንዴ? እኔ ከፈለገ ብሩን ያመጣል።
እንዴት ናችሁ?
ሰላም ነው።
ማንን እየቦጨቃችሁ ነው? እሺ ዛሬ ደግሞ ወደ ጆታችሁ ማንን ነው የምትቦጭቁት?
እቺ ቀብያ ናታ ደግሞ እንደ ጥሩ ነገር አረገዝኩ ትላለች። እቺ አረቧ ናታ። ይኸው ባሏን ይዛ ቀምታ ሄደች። ደግሞ አሁን አረገዝኩ ብላ በልጅ ታስረው አረገዝኩ ትላለች። ጥሩ ነገር እንዳወራች ደግሞ ቀብያ።
እውነቷን ነው የኔ ቆንጆ፣ እንኳን አረገዘች።
ምን ጥሏት እሷን ቢያገባስ ምን ልትሆን ነው? እሷ ምን ሊውጣት ነው?
ምን ችግር አለው? ልጇን እሷ ታሳድጋለች።
ሰላም አለይኩም።
እንዴ መጣሽ እንዴ?
አዎ መጣሁ።
ሰላም ነው?
እንዴት ነሽ?
ልክ ልወጣ ስል ነው የመጣሽ እኮ።
ተያዝን እንወጣለን።
ሰላም ነው?
እንዴት ነሽ?
እቃ ልገዛ ነው።
ምን እቃ ደግሞ?
ወደ ኢትዮጵያ ልሳፈር እኮ ነው።
ወይ መቼ? ለምን?
እንዴ ኋላስ እሱ ሰይድ አለም ኢትዮጵያ ሂጂና ውለጅ።
እርፍ አላልኩሽም?
ምን ነው?
አንቺን ልኮ እሷን ሊያገባ።
አንቺ ደግሞ እንደዚህ አይደለም። ከፈለገ ደግሞ ያግባ። ለእኔ ብሎ ሳይሆን ለልጁ ሲል ነው መምጣቱ አይቀርም እንደሆነ እና ምን ነው ለእኔ ነው የሚፈልገው ሳይሆን ልጁን ፈልጎ ወደ ሳይሆን በግዱ ይመጣል። ደግሞ ሂጂና እዚህ ከምትወልጅ እሱ እዚህ ከሰው ሀገር ላይ ከምወልድ እናት አባቴ ጋር ሄጄ እንደወልድ ፈልጎ ነው።
እንደገና ደግሞ በየወሩ የምትፈልጊውን ነገር ያክል እልክልሻለሁ ብሎኛል።
ታያለሽ፣ አምስት ከላከልሽ ልጅሽን ማሳደግ ትቸገሪያለሽ። ታያለሽ፣ ምን አለች ሩቅያ ታያለሽ።
እኔ ደግሞ አይኑን አላሳየውም። 5 ሳንቲም ካላከልኝ ልጁን አይደለም እድሜ ልኩን አላሳየውም፣ ደብቀዋለሁ። ልጄን ደግሞ በአባቴ ብር አሳድገዋለሁ። ወይም ደግሞ ቤተሰቦች ጋር ጥዬም ቢሆን አረብ ሀገር ሄዳለሁ። እሱ ግን እድሜ ልኩን ልጁን ቢፈልግ አላሳየውም። ነግሬዋለሁ።
እስከ መቼ እስከ መቼ እስከ መቼ እናቴ አባቴ አንቺን የተሸከሙሽ እናትና አባትሽ አይበቃሽም? ገና ልጅሽን
በቃ እሺ፣ የለም በዛው ኢትዮጵያ ይዤ የምሄደው ልብስ ታጋዥኛለሽ።
እሺ።
Hello የኔ ቆንጆ እንዴት ነሽ? ሰላም ነው? አትመጭም እንዴ? ውይ ሱመያ እኮ በቃ ሄደች፣ ኢትዮጵያ ገባች። ኢትዮጵያ ገባች። አዎ እንዴ አልነገርኩሽም ለካ። 8 ሰዓት ነው 10 ሰዓት ሞላት ከገባች። አንድ ቀን ሊሞላው ነው በቃ። ቆየች እኮ በቃ። አያ ነይና በቃ አንደኛሽን እዚሁ አብረን እየኖርን በደንብ አድርገሽ እንደተመካከር ነው እዚሁ ታስተምርኛለሽ ማለት ነው። ነይ በቃ እጠብቅሻለሁ። አብረን በቃ ይመችሽ። حبيبتي حبيبتي።
ወይ حبيبي ምን ፈለግ?
ውሃ አንቺልኝና ደግሞ እቺ ጠማማ የሆነች አረበኛሽ አልጻፋለች። እቺ እንደዚህ የምትታጠፈው
እኔ በጭራሽ እንደውም እንደሷ ለምደት መብት
ለምጃት ነበር እንዲህ የምትታጠፈው አለች አይደለ? ከታች እንደዚህ ጠማማ እንትን አለ። እሷ አልጻፋለች አስቸገረች። ውሃ አንቺልኝና እስኪ
ችግር የለውም እኔ አስቀምጥልሃለሁ።
አወጣሽ? ነይ እቺን ጠማማ የሆነች አረበኛሽን አሳይኝ። ነይ።
እሺ እስካሁን ደግሞ እንትን አልለመድኩም።
በእስክሪብቶ እጽፋታለሁ፣ በ keyboard ደግሞ ስትጽፊያት ሌላ ነገር ነው የሚመጣብኝ። የትኛውን ነገር ብቻ ነው ስጽፈው?
እኔ ሁሉን ነገር ያወቀው መሰለኝ። እችኛዋና እችኛዋ አንድ ላይ።
ሁለቱን አንድ ላይ ብቻ ናቸው? ምን አይነት ጠማማ ጽሁፍ ነች? እንትን ነች። ሁሌ የምታስቸግረኝ እሷ ነች። በየትኛው እንደምጽፈው አውቃታለሁ። እሺ
በዚህና በዚህ የመታክ በቀላሉ ይመጥልካል።
Okay እሺ።
ሆድዬ ከእኔና ከሱመያ ማን ትወዳለህ?
ወይዬ ሁለታችሁንም። አንቺን ማለት አንቺን።
ለምን እኔን መረጥክ? እሺ
አንቺ አረበኛሽ ኩልትፍትፍ ስለምታረጊ፣ አረበኛ እዚህ ጋር ስለምታስተምሪ፣ አማርኛሽን ስትሰባብሪና ስታወሪ ትጣፍጣለች። ለዛ ነው የምወድሽ።
ለዚህ ብቻ?
አይ ለዛም ብቻ ሳይሆን እንደዚሁ ለሌላም ነገርም ወድሻለሁ።
ሱመያ እናፈቀች?
አረ በጣም ናፍቃኛለች።
ምን?
እንዴት ነሽ ሱመያ? ሰላም ነሽ? በጣም ትገርማለሽ፣ በእውነት በጣም ትገርማለሽ። አንቺ ሌላ ሰውም ትይና እኔን ቸው ሳትል እንዴት ትሄዳለሽ?
ኧረ እባክሽ እሱም ተይና፣ አሁን ይኸውልህ የደወልኩልሽ ቁም ነገር አለኝ። እንኳን ደስ አለሽ ለማለት ነው ደወልኩልሽ። ባልሽ ሌላ ሴት አግብቶ ቁጭ እያለ ነው የአንቺ ቤት ውስጥ ማለት ነው። እ መጣለው። ለምን እኔማ ለአንቺ የደወልኩት እንደምትመጪ አይደለም የደወልኩት። ባልሽ ሌላ ሚስት ስላገባው መብሩክ ወይም እንኳን ደስ አለኝ ማለት ነው ደወልኩልሽ እንጂ ሌላ ነገር አይደለም። እኔ ስለዛ ነው ደወልኩልሽ። ግን አንቺን ታዝባለሁ፣ ታዘብኩ። ለእኔ ቻው ሳትል ስለሄድሽ በቃ እንደዛ ነው። ከፈለግሽ ነይ፣ ከፈለግሽ ቅሪ። ምንም መጀመሪያም ወደይ ነው አገባሽ መሰለኝ። መጀመሪያም ወደይ ነው ሄድሽ። ለማንኛውም ቻው።
ሀቢብቲ ተኝተሻል? ተኛሽ? እንቅልፍ ይዟት ሄደ። ሱቅ ደርሼ መጣሁ። እሺ ተኝ በቃ። አሁን እመጣለሁ። አሁን አልቆይም።
ሻንጣውን እኔ ጋር እንዳስቀመጥሽ እንዳትነግሪው እሺ?
አንቺ ደግሞ አልነግረውም፣ አትፍሪ። ነይ አሁን።
ስሚ ስሚ፣ ቁልፉን እኔ ጋር እንደደበቅሽ እንዳትነግሪው እሺ?
እሺ። አንቺ ደግሞ ምንድን ነው እንደዚህ ያስፈራሽ? እሺ አልነግረውም።
ቆይ ቆይ፣ እኔ የምልሽ 15 ቀን እንኳን ሳትቆይ ከኢትዮጵያ በረሽ የመጣሽው አሁን ቤት ውስጥ ብታገኛቸው ምን ልትያቸዋለሽ?
ባገኛቸውማ አናት አናቷን ቀጥቅጬ አባራታለሁ።
አናት አናቷን? አሁን ስሄድ እኮ ቢያየኝ እኮ እኔ ደውዬ እንደነገርኩሽ ነው የሚመስለው።
እባክሽ እሱ አብዲ ነው የነገረኝ፣ እኔ ራሴ እነግረዋለሁ። አንቺ አልነገርሽኝም። ብቻ ግን አናቷን ከሁለት ፈርክሼ ነው ማባረር።
እንዴ ሰው ልገይ ነው እንዴ? ኧረ እናቴ እኔ የለሁበትም።
ምን አስፈራሽ? እኔ ሰነጥቃት የለም። ተኝታችሁልኛል በገንዛ ቤቴ። አሁን ሰባቴ ጩኺና ከዚህ ቤት ውጪ፣ ከዚህ ቤት እንዳትመለሺ። እዚህ እሺ፣ የት እግርሽን
It's the motherfucking D-O-Double G.
Snoop Dogg.